Na gaabbisiise yeroon suni osoon sin beekin jiraachuuni.
ነው። እንዲሁም ብዙ ሰዎች profile ኡ ፌስቡክ profile ኡ ላይ ብዙ ሰዎች ስለነበሩ text አረኩኝ። ገብቼ ሳየው ብዙ ይደውል text ያደርግ፣ ያ ልጅ ማን ነው ራሱን ማለት ነው። ያ ልጅ ማን ነው ስለው እኔ ነኝ አለኝ። በዛ ነው ወሬ የተጀመረው በእኔና እሱ ማለት ነው። ከዛ ዝም ብለን በቃ ለቀልድ የተጀመረ ነገር የምር ሆነ። ስልክ ቁጥርም ተቀያየርን። በዋትሳፕ ጠዋትም ማታም ነበር የምንደዋወለው። በዛን ጊዜ ተማሪም ነበርኩኝ፣ ሰራተኛም ነበርኩኝ፣ እሰራ ነበረ እና ታናሽትም ነበረችኝ አብራ የምትኖር ማለት ነው በዛን ጊዜ። ከዛ በቃ ወደ ፍቅር ይቀየር ተብሎ ወደ ፍቅር ቀየርነው። እሱም ቪዲዮ ያሳየኝ ነበረ ስራውን ምናምን። በቃ እንደዛ ስንጫወት እንትን ስንል አንድ አመት በሞላን ጊዜ unfortunately እኔም ስራዬን አጣሁኝ በመሀል። ስራዬንም ሳጣ የትምህርትን መክፈያ ምናምንም አልነበረኝም። በጣም እጨናነቅ ነበር፣ ያውቅ ነበር ይሄንን።
አቦ አጥፊ በያትኝ በእጇ ይዛ ቀረች።
እሺ ቆይ፣ አይ ፎቶማ ይኖር እያዩ ነው እንጂ ታሪኩ መስማት። ቆይ "I know him, I know him" ያለች ልጅ አለች። እኔ እሷም ተበልታ ወይ በልታ ከሆነ ፕሪንስስ "I know him" አስገብኝ አለች። እሺ ፕሪንስስ ነይ ነይ፣ subscriber አንቺም ጸዋው ደርሶሻል ፕሪንስስዬ።
ሰላም አቡዬ፣
እንዴት ነሽ ማሬ?
እንዴት ናችሁ የኔ ቆንጆ? ሰላም ነሽ?
አለን አለን። ይሄ ዴቪ famous ነው።
አዎ እኔ ማውቀዋለሁ። እኔ ይኸውልሽ ባለፈው ዕለት የሆነ ታሪክ ላወራሽ አረብ ሀገር ነው።
አዎ፣ እሷ ታሪኳን ስጨርስ ነው ፕሪንስስ።
እሺ okay፣ ችግር የለውም ችግር የለውም። እያሰለከለኩ ነው የማወራው፣ ምክንያቱም በጣም ደንግጬ ስለሆነ ነው። Sorry።
እሺ ፕሪንስስ mute አድርጊና መጀመሪያ ማየት ኢትዮጵያን ትጨርስ ታሪኳን፣ ከዛ አንቺ ትቀጥያለሽ። እሺ ውዴ ቀጥይ ማሪ። ይቅርታ።
አቡዬ ችግር የለውም። እኔም ከልጆች ጋር ስለሆንኩኝ it's okay። እሺ።
እና ስራዬን አጣለሁኝ። በዛ ጊዜ ስራ ሳጣ በጣም ስጨናነቅ ያያል፣ ይሰማል፣ ያያል። በዛን ጊዜ አመት ከምናምን ሆኗል። አመት ከአንድ ወር ምናምን ሆኖናል። ምን ይለኛል፣ እኔ ብር ልላክልሽ ሲለኝ አንተ እንዴት ብር ትልካለህ እንዴ? Guard ሆነህ እኮ ነው የምትሰራው፣ አንተም እኮ ብዙ አይከፈልህም ስለው እኔ save ያረኩት ብር አለ፣ save ያረኩት ብር አለ ልላክልሽ ሲለኝ ምርጫ አልነበረኝም። ትምህርቴንም ማቋረጥ አልፈልግም። ታናሽቴም ከኔ ጋር ነበር የምትኖረው። ስለዚህ እሺ ብዬ ስቀበል በስንት ሰዓት ይልክልኝ ጀመረ። የሚልከው ብር ደግሞ ቀላል ብር አልነበረም። $1000፣ $600፣ $700 ነበር የሚልከው። Save ያረኩት ለእናቴ የሚላክ ነው ብር እያለ ማለት ነው። እንደዛ አድርጎ አልዋሽም 2 አመት ረድቶኛል። ለእኔም እንኳን አልፎ የእኔ የአክስቴ ልጅ እንኳን ተጨናንቃ ለእሷ እንኳን ጥሬ $1000 ልኮላታል በአንድ ምሽት በስነ ስርዓት ማለት ነው። ከዛ graduate አድርጌ ኮሌጅን ጨርሼ ከ2 አመት በኋላ ድፍን 2 አመት እኔና እሱ ከሞላን በኋላ መነጋገር ጀመርን። እንገናኝ እንባባል ጀመረ። በመሀል ግን የሆነች ልጅ ፌስቡክ የማላቃት አይቻት አላቅም፣ አዋርቻት አላቅም፣ text ታደርግልኛለች። ምን ብላ ነው text የምታደርግልኝ? ካለው አገባሻለሁ ብሎኝ ነበረ። ስልክሽን አይቼ ነው የምደውልልሽ፣ ከእሱ ጋር ነው የምኖረው።
እሷ የምትኖረው ባህሬን ነው የምታወራው?
አዎ እዛ yes እዛ ነው የምትኖረው። ስልክሽን አይቼው ነው እሱ ላይ ላናግርሽ ብዬ ነው ምናምን ብላ አስደነገጠችኝ። እሱ ጋር ቶሎ ብዬ ስደውልለት አሳመነኝ። ውሸቷን ነው፣ ድሮ አውቃት ነበረ፣ ተጣልተን ነው፣ ስላልተስማማን ነው ምናምን ብሎ አልዋሽም። እኔም አመንኩት ልጁን። ልጅቷን ዘጋኋት፣ block አረኳት። Because ያው ልጁ ቆንጆ ስለሆነ maybe ሰይጣን በመሀል ይመጣል ብዬ ignore block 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 አረኳት ልጅቷን። ከዛ እንደዛ እየተባባልን በ I think በ4 አመቱ finally እኔም ብር ስራ አግኝቼ save አድርጌ ትኬት ገዝቼ ምናምን አገር ቤት ሄድኩኝ። እሱን ያው ቤተሰቦቹን ምናምን ለመተዋወቅ አገር ቤት ሄድኩኝ። ልክ አገር ቤት በሄድኩት በማታው ነው የተገናኘነው። ራሱ መጥቶ ነድቶ ቤቴ መጥቶ pick አድርጎ አውርተን እራት በልተን ምን ብለን ምን ብለን ያኔ ነው እንዲሁም ልጅ እንውለድ ምናምን ምናምን ያለ ማውራት የጀመረው። በእርግጠኝነት እኔ እንትን ready ስላልነበርኩኝ የልጁን ነገር ትንሽ ይቆየን፣ እኔ እናንተ መጀመሪያ ትንሽ ነው በአካልም አሁን ስለሆነ የተገናኘ ነው አውርተን ምናምን እንትን እንበል ምናምን ተባባልን። እሱም አመነበት። ከዛ ቤተሰቦቼን የመጀመሪያው ቀን ቤተሰቦቼን መታወቅ አለብሽ ምናምን አለኝ። እሺ አልኩት። ቤቱ ሲሄድ እናትየዋ አባትየው ነበሩ፣ ጓደኞቹ ምናምን ነበሩ።
ከእነሱ ጋር ተሰብስበን ያው ኬክ ምናምንም አምጥተው ምናምን ነበር። ተሰብስበን ወሬ ተጀመረ። እናቴን ተተዋወቂ፣ አባቴን ተተዋወቂ ብሎ አስተዋወቀኝ። አባትየውም ቁጭ አድርጎ ታሪክ ነገሩኝ። ብዙ ታሪክ እንትን ያሉትን ያሳለፉትን በስራቸው ምናምን ብዙ አውርተን ምናምን ጨረስን። እቤቱን ዞር ዞር ብዬ ሳየው ግን ብዙ እቃዎች ነበሩት እቤት ውስጥ፣ like ትላልቅ TV ዎች፣ speaker ኦች ምናምን በጣም expensive expensive ማለት ነው። ጥያቄ አነሳበት ጀመረ እና ጥያቄውን እንትን ይለኝ ላሽ ይለኝ ነበር፣ አይመልስም፣ ብዙ አይነግረኝም ከየት እንዳመጣው እቃውን ምናምን። ዝም አልኩት። እኔም የሆነ የሆነው ብዬ በቃ ልጁ ብር save ስለሚያደርግ ጎበዝ ታታሪም ሰራተኛ ስለሆነ ምናምን ብዬ ዝም ብዬ አለፍኩት። ከዛ ከሳምንት ምናምን በኋላ እንግዲህ በመሀል ስልኩ ይጮሃል። ሁሌ አብሬው ስሆን ከሰኞ እስከ እሁድ ከልጁ ጋር እንግዲህ አብሬ ነኝ። ቤተክርስቲያንም አብረን ነው የምንሄደው። ጠዋትም ስነሳ ቁርስ ከእሱ ጋር ነኝ፣ ምሳ ከእሱ ጋር ነኝ። ማታ ማታ ብቻ ነው ቤት አስቀምጦኝ የሚሄደው የነበረው ከቤተሰብ ጋር ማለት ነው። ስልኩ ግን ሁሌ ይጮህ ነበረ። ወንዶች ነው እንግዲህ የሚደውሉለት። እኔም እንዳልኳችሁ ነው፣ ጠርጥሬ አላቅም፣ መጠርጠርም አልፈልግም። ጠርጥሬ አላቅም። ስለማምነው በማርያምም ያምናል ብዬ ስለማስብ አልጠረጥረውም ልጁን። መጨረሻ ላይ ከቤተሰቡ እንደገናም ቤቴ ካልመጣሽ ምናምን ምናምን ብሎ ትልቅ አበባ ገዝቶ okay እንሂድ ምናምን በቃ እንዲህ ልበሽ ምናምን ብሎኝ፣ ጥሩ አሪፍ አድርገሽ ልበሽ ምናምን ብሎኝ እሺ ብዬ ለባብሼ ምናምን ቤቱ ስንሄድ ያኔ አግቢኝ ብሎ እናቱም ነበረች። ምን የመሰለ የሚያምር አበሻ ቀሚስ አድርጋ አባትየውም ሱፍ አድርጎ ምናምን ጠበቁኝ። ሁሉም ተደርድረው ማለት ነው። የሚያምር ወርቅ ቀለበት ከዱባይ መጣ። እቃው ሁላ እስካሁን አለ። ቁጭ ቀለበቱ እስካሁን አለኝ፣ አስቀምጨዋለሁኝ። ከፈለጋችሁ አሳያችኋለሁ። ቁጭ አድርጌዋል። ከአረብ ከዱባይ ያመጣልኝ የሚያምር ወርቅ። ፍቅር ጥያቄ ጠየቀኝ ምናምን በቃ ከአግቢኝ ምናምን እንጋባ እንውለድ ምናምን አለኝ። እሺ አልኩት። እኔም ደስ አለኝ። እቤት ያመጣሁት በሚቀጥለው ቀን ለቤተሰብ ተናግሬ እናቴን ተተዋውቃት። ይሄ የተነሳው ቪዲዮ እዚህ ላይ ያሳየኋችሁ የእኛ ቤት ነው። እኛ ቤት አምጥቼው እናቴን ተተዋውቃት እህቶቼን ምናምን ምናምን ተተዋውቁ ጨርሰን ምናምን በቃ ተስማምተን እኔም አሜሪካ አመጣሃለሁ ብዬ እረዳሃለሁ፣ ስለረዳኸኝ እረዳሃለሁ ብዬ በጣም አመሰግናለሁ፣ ትምህርት የጨረስኩት በአንተ ነው ብዬ ምን ብዬ ጨርሼ አሜሪካ እንደመጣሁኝ በሚቀጥለው ቀን ፎቶአችንን ለጥፋለሁ። ሳራ በውስጥ መስመር ጻፈችልኝ፣ እህቴ block እንዳታረጊኝ ልምከርሽ ብዬ ነው ብላ ሁሉን ነገር ፍርጥ አድርጋ እስከነ ፎቶ እስከነ ቪዲዮ ሁሉን ነገር ነገረችኝ። ከዛ መጡ የተለያዩ ሴቶች መጡብኝ። ከዚህም ከዛም ግማሹም የሚሳደብ አለ፣ አልዋሽም። ግማሹ እንትን የሚልም አለ፣ ግማሹ ብር ወስዶብኝ ምን ብሎ ምን ብሎ ሁሉም ከተናገሩኝ ሁሉም ሴቶች ግን ሁለት ሴቶች ሰላምና ሳራ ግን ምርጥ ጓደኞችም አግኝቼ ሁሉንም ነግረውኝ ምን ብሎ ደወልኩለት። አንተ አልኩት እንዲህ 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 እያሉኝ ነው ምንድን ነው ስለው ጸጥ አለ። አልካደምም ምንም ጸጥ አለ። አዎ እውነት ነው የረዳሁሽም ከነሱ ወስጄ ነው ብሩ። እኔ ለአንቺ ክፋት ፈልጌ አይደለም፣ ፍቅር ይዘኛል ብዬ አስቤ አላቅም ከአንቺ ጋር። ለእነሱን already ነግሬያቸዋለሁ። ኢትዮጵያም ከአንቺ ቀድሜ ሄድኩት ለዛ ነው ብሎ ሁሉን ፍርጥ አድርጎ ነገረኝ። እኔም ቆረጠልኝ። ያንኑ እንደዛ እንዳለኝ ስልኩን ጆሮ ላይ ዘጋሁበት። ስራ ላይም ነበርኩኝ። ሀሳብ ውስጥ ገብቼ መልሼ ስደውልለት block በ block አድርጎኛል ልጁ ከሁሉም ቦታ ከስልክ ላይም ፌስቡክ ላይም ኢንስታግራም ሙልጭ አድርጎ ነው ያጠፋኝ። እኔ እና እሱ በዛ ነው የተቆራረጥነው ያለቅነው። በእኔ በኩል ያ ነው።
እሺ እና ልጁ ለምን share አይደረግለትም? ቲክቶኩን ንገሪን እና share ያድርጉለት እና ይምጣና የሚለው ነገር ካለ የምታወሪው ነገር እኛ አምነንሻል፣ ግን ደግሞ የበለጠ ለማመን እሱ ውሸቷን ነው እኔ ምንም አይነት ብር አልወሰድኩም ምናምን የሚል ከሆነ መጥቶ አንቺ ደግሞ ማስረጃሽን ታቀርቢያለሽ። ከመጣ፣ ካልመጣ share ተደርጎለት አይቶ ካልመጣ እውነት ነው ማለት ነው። በቃ።
ቲክቶክ ላይ እኔ ቲክቶክ አሁን ነው የጀመርኩት። እኔ ልጁ ይኑር አይኑር አላውቅም። እኔ ግን የማውቀው block አድርጎኛል። ከሁሉም አንስቶ ነው block አድርጎ የወረወረኝ ልጁ the same day ስጠይቀው ማለት ነው።
እሺ ሰላም ለምን አትመጣም? ሰላም የምትባለው ሀቡ let me put clear photo, yes እኮ ለምን ወጣሽ ታዲያ? ጽድት ያለ ፎቶውን የእሱ አሁን እንዲህ በጎን ነው የሚታየው፣ በዛ ላይ በ filter ነው። ስለዚህ በጣም ቆንጆ ነው በ filter። Real ፎቶውን ደግሞ አንቺ clear ኡን አሳይን ሀንዬ።
Okay።
ሀቡን ላሳይሽ።
አለሽ።
ኧረ እኔንም በልቶኛል መሰለኝ።
ይኸውላችሁ ይሄ ነው። የምትሸወዱ ሴቶች ተጠንቀቁ። ሳራ ዲሮ ማየት አለች ቅድም እኔን ሀቢባ አንቺ ራሱ ብታዩ ትረጂዋለሽ አለችኝ ከውበቱ ብዛት። ሴትዮ ባለትዳሯን የሁለት ልጆቿን ሴትዮ አንቺ ራሱ ብታይ ለምንድን ነው የምትረዱት? ሰውየው አካል ጉዳተኛ ነው፣ ሰርቶ አይበላም። ለምንድን ነው ሴቶች የምትረዱት እላለሁ። ወይኔ ውበቱ እኮ ነው እንድንረዳው።
አቡዬ አንቺም እኮ እንደመሳሳት አድርጎሽ ነበር እኮ።
ኧረ በፍጹም እኔ ከባሌ ውጭ ወደ ውጭ ከባሌ ውጭ ቆንጆ የለም ለእኔ እዚህ ምድር ላይ ለእኔ በእኔ አይን።
ቅድም አምልጦሽ ነው አቡዬ።
ግን አንቺ ቆንጆ ነው ይሁማ እስቲ
ይኸው ደገመችው፣ ደግታ ይዘሻል።
ኧረ ግን ሴቶች ግን ውበት ለምንድን ነው የሚያታልላችሁ? እንደ ወንድ ልጅ ወንድ ነው ውበት የሚያታልለው። እናንተ ሴቶች ሆናችሁ ለምንድን ነው ውበት የሚያታልላችሁ? Share አድርጉለት የምታውቁት ሁሉ። ባህሬን ነው የሚኖረው። ቤቢ ይባላል። ብርሃኑን ቤቢ ግን አይከብድም። ብርሃኑ የድሮ ሰው ስም ነው። ስሙ ማን ነው? ብርሃኑ ማን? እስቲ ስሙን እንየው ማሬ ሀንዬ። ብርሃኑ
በየነ።
በየነ፣ ብርሃኑ በየነ። ለዛ ነው ሁለቱም የራሱም ስም የአባቱም ስም በበ ስለሚጀምር ብርሃኑ በየነ ቤቢ አሉት። የሴቶች baby ይኸው ሴቶች baby እያሉ የሚያቆላምጡት ቆንጆ ይሄ ነው እንግዲህ ሴቶች ገንዘባቸውን ያፈሰሱበት ከራሱ አልፎ ሙሉ ቤተሰቦቹን የሚያስተዳድረው በሴቶች ብር ነው።
አቡ ከውስጥ በሆነ text ደረሰኝ ደግሞ ጠንካራ ኩሩ ቤተሰቦቹን የሚያስተዳድር አሁን አግብቷል ብሎ የሚል ጽሁፍ በቴሌግራም ገባልኝ። የሆነ ጽሁፍ ገባልኝ።
ጠንካራ ኩሩ ቤተሰቦቹን የሚያስተዳድር
ጠንካራ ሰው ነው እና እግዚአብሔርን
እኔ እንጃ፣ እኔ አላቅም። Block አድርጎኛል። ምንም የማየው ነገር የለኝም እኔ።
ታዲያ ከዚህ ሁሉ ጊዜ በኋላ ይሄ ሰውዬ ተለውጦ አግብቶ ከሆነ አሁን አንቺ ሚዲያ ላይ ማውጣቱን ለምን ፈለግሹ?
እኔ ከሳሪ ጋር ስናወራ እንዲህ እንዲህ እስካሁን ያረጋል ሲባል እንትን ስላለችኝ ነው እና እንደዛ ከሆነ ለምን አናወጣውም አልኳት።
አቡዬ follow ጨመረለት፣ ኢንስታግራሙ follow ጨመረ።
እባካችሁ አሁን ላይ አግብቷል። በቃ አለቀ። አንቺ እርሺውና ህይወትሽን ቀጥይ። ማየት ኢትዮጵያ
ኧረ በእውነት በእውነት።
እርሺውና ህይወትሽን ቀጥይ ማሬ። በቃ አግብቶ ወለደ።
ላጥፋው።
አዎ።
ሀቡዬ አሁን የመጨረሻ ልበና እኔ ዝም ልበል። አሁን እዚያውን ሲያቀርቡ ማየው አንደኛ ከዚህ እንዲጠነቀቁ ነው እሷ የምትለው ከሌብነት ምናምን እንደዚህ ሴቶች የሚያታለ ግን ሁለተኛ ነገር ደግሞ አሁን እሷ ላይ አሁን ምን እንዳደረገ አሁን ምን እንደተሰማት ገብቶሻል አቡዬ? እስካሁን የሚሰማት ነገር አለ። አሁን አንቺ እንደ ዶክተርነትሽ የምትታከመው በምንድን ነው? የፍቅር ታሪክ ይነግሩሻል። ከዛ ታክም ያለሽ አይደል አቡ? ይህም ቢያደርጉ እንዲህ ቢያደርጉ ምንድን ነው አሁን እሷ መታከም ያለባት?
ቢያገባም እኮ አይተውም አሉ። አዎ ይኸውልሽ፣ አሁን እሷ already ረስታው እህቶቿ እንዲማሩበት ነው የመጣችሁ። እኔ just በቃ እቀልዳለሁ፣ ያውቁኛል፣ ሁሉም ማንም አይቀየመኝም፣ ረስተሽው ህይወትሽን ኑሪ ምናምን ምናምን ምላት አውቄ like እሷ ስለምታፈቅረው እዚህ ጋር እንደመጣች አይነት ነገር ለማስመሰል ፈልጌ ነው። ገባሽ? እሷ እዚህ ጋር የመጣችበት ዓላማ ታናናሽ እህቶቿን ለማዳን ሌሎቹ እንዳይበሉ እንዲጠነቀቁ ነው። ግን it's too late already። በቃ እሱ የሚበቃውን ያህል በልቶ ወደ ትዳር ዓለም ተቀላቅሏል። ባለ ትዳር ሆኗል። ይህ ሰውዬ ወልዷል። አለቀ። ይተዋል ወይ ከትዳር በኋላ አይተውም ወይ የኛ ጉዳይ አይደለም፣ የሚስቱ ጉዳይ ነው። ሚስቱ ትቆጣጠረው።
ፕሪንሰስ።
ግን የሚመጣ ከሆነ ይምጣ። ፕሪንስስ የት አለች? ፕሪንስስ ትግባ።
እኔን በእኔ ነው እኮ መልእክት አቡዬ የሚያደርሱት። ውጋት ሆኖብኝ comment ላይ ይህም በይሉኛል።
ፕሪንስስ ግን ለምን መታ አትልም? ለምን መታ እዚህ ጋር አትልለትም? ምን ችግር የታለች ፕሪንስስ? ፕሪንስስ she's our family የዚህ ቤት።
ደቂቃ ስጭኝ፣ ይቅርታ። እሺ፣ baby ን እያስተኛው ነው።
ችግር የለውም ማሪ። እሺ አሁን ያንቺ ተራ ነው። ማየት ኢትዮጵያ ያላትን ሁሉ ተናግራለች። ማየት ኢትዮጵያ ገንዘብ አልተበላችም፣ ጊዜዋን ነው የተበላችው በፍቅር ስም። ኢትዮጵያ ሄዳ አብራው አጣጥማለች፣ ጊዜ አሳልፋ ቀለበት አስራ ምናምን ነበረ። እኔ እንደተረዳሁት እኔ በጣም smart ነኝ፣ እጥረቴን አትዩ። እሱ ማየት ኢትዮጵያን ውበቷን አይቶ ወዷት ምናምን አይደለም። በጣም ቆንጆ ናት፣ ግን ወዷት አይደለም ልጁ።
አሜሪካ እንድትወስደው፣ ከአረብ ሀገር ህይወት እንድትገላግለው፣ ከባህሬን አንስታ አሜሪካ እንድትወስደው ነው። አረብ ሀገር ካሉ ሴቶች እየከፈለ ወደ አሜሪካ ሰው እንዴት ሽቅብ ሽቅብ ይላካል? ብር ሽቅብ ይልካል ወደ አሜሪካ። እኛ የምናውቀው ከአሜሪካ ወደ አረብ ሀገር ሲላክ፣ ከአሜሪካ ወደ ኢትዮጵያ ሲላክ ነው። እሱ ከባህሬን ወደ አሜሪካ ብር ይልክላታል። አፓርትመንት እየኖረች የአፓርትመንት ይከፍልላታል። አሜሪካን ሀገር ተቀምጣ ለምን ይመስላችኋል? ይሄ አሜሪካ እንድትወስደው፣ እዛ ሄዶ በደንብ እንዲሸቅል። አረብ ሀገር ላይ የሚሸቅለው አልበቃውም። ውበቱን ተጠቅሞ፣ ፈጣሪ የሰጠው ውበት ነው።
ሀቡ
ውበቱን ተጠቅሞ ይሸቅላል።
ሀቡ ግን ብዙ ሰዎች እየጻፉልኝ ለሀቡን አድርሽልን። በጣም ብዙ ሰዎች የሚጽፉትኝ እግዚአብሔርን ቴሌግራሜ ተጨናነቀ። ያው group ስላለኝ ከዛ እየመጡ ነው። ሀቢባን እሱንም ታስገባልና ጠይቆኛ የምናውቀዋለ። ጥሩ ልጅ ነው፣ ባለትዳር ሆኗል፣ አሁን አግብቷል እና ጥሩ ልጅ ነው ምናምን የሚሉ አሉ። ስለዚህ ይሄ ሰውዬ ስልክ ቁጥሩ ልስጥሽ ብለውኛል። ልቀበልና ደውዬ መምጣት ፈቃደኛ ከሆነ እሱንም እናመጣለን። ምን ትያለሽ?
አደራ ቤታዬ እንዳትሳሳቺ፣ ስትደውይለት እንዳትሳሳቺ አደራ። ሰውየው ባለትዳር ከሆነ አደራ፣ አንቺ single ነሽ ችግር የለም፣ ግን እሱ ባለትዳር ነው እንዳትሳሳቺ። ደግሞ አሜሪካ
ያለችኝን ንብረት ደግሞ አስረክቤ እንዳልመጣ።
በዛ ላይ አሜሪካ መሆንሽን ካወቀ ሰውየው አሜሪካ ካሉ ሴቶች ጋር ኃይለኛ ፍቅር ነው የሚይዘው እና ደውይለትና እንዲመጣ ንገሪው። መጥቶ ሀቅ ካለው ከሱም እንስማ፣ ከሁለት ወገን እንስማ። ትደውልለታለች ቤታ አሁን ቁጥሩን ተቀብላ ይመጣል። እሱንም እንሰማዋለን። እስከዛ ፕሪንስስን እንስማት። እሺ ፕሪንስስ።
እሺ አቡዬ እንዴት ነሽ?
አለን ማሬ፣ ሰላም ነው።
አለሁልሽ የእኔ ቆንጆ። Yeah፣ እኔ ቅድም ማስገብኝ ስልሽ የነበረው like ልጁን ፎቶን ካየሁት በኋላ ልጅቷ የምትናገረው ነገር በትክክል እንደሆነ ለማረጋገጥ ነው እንትን አስገብኝ ያልኩሽ። እና ይሄ ነገር እኔ ላይ ባይከሰትም በጓደኛዬ በጣም አብሮ ባደገ ጓደኛዬ፣ እኔ by the way ባህሬን የምትባል ሀገር ነው፣ እዛ ሀገር ነው ያደግኩት። ማዘሬ እዛ ነበር የምትኖረው። እዛ ሀገር ነው like almost በቃ ከ6 ዓመት ጀምሮ ያደግኩት ማለት ነው። እና በጓደኛዬ እንደዚህ ጓደኛዬ ስሟን ባልጠራ ደስ ይለኛል። ምክንያቱም አሁን ያለችበት situation አገር ቤት ገብታ ምናምን ባለትዳር ልጅ አላት ምናምን።
አዎ ግን ፕሪንስስዬ አንድ ነገር እውነትነቱ የሚታወቀው ባለቤቱ የደረሰበት ሰው መጥቶ እኔን እንዲህ እንዲህ አድርጎኛል ሲል ነው። ጓደኛሽ መጥታ እዚህ ጋር ካልተናገረች፣ አንቺም ስሟን ጠርተሽ ፎቶዋን አይተን ማንነቷን ካላወቅን ጉዳዩ እውነት ይሁን ውሸት ለማወቅ ይከብደናል። ስለዚህ
እሱን እውነትሽን ነው። በእርግጥ እሱን እውነትሽን ነው። አይ ልጅቷን በጣም እንትን like የሆነ evidence ለማምጣት ሲዘገይባት maybe የሚረዳት ነገር ካለ ብዬ ነው። ልጅቷን እኔ ወይ አናግሬያት ካልሆነ በስተቀር አሁን ላይ እንደዚህ የእሷን ስምና information መልቀቅ አልፈልግም። ለምን
አናግሪያትና ፈቃደኛ ከሆነች መጥታ ቪዲዮ አብርታ ልክ ማየት ኢትዮጵያ ቪዲዮ አብርታ እያየናት እንዳወራችው እሷም እያየናት ልታወራ ፈቃደኛ ከሆነች ብቻ ነው ነገሩ እንደማስረጃ።
ችግር የለውም ሀብዬ። እሺ የእኔ ቆንጆ።
ሀቡ ልጁ ቲክቶክ አለው፣ share ተደርጎለታል። ቲክቶክ አለው፣ ቲክቶክ ይጠቀማል። ልጁ share አድርገው አሁን አሳይተውኛል እና እስኪ እናየዋለን። እሱም መግባት ፈቃደኛ ከሆነ ማለት ነው።
ሊኮረክማት ወደኋላ ሊጎትታት ተለውጣ እሷ እየኖረች ወደኋላ ሊጎትታት የሚፈልግ ሰው እሱ protect ያደርጋታል፣ እሱ ይከላከልላታል። ለምን already ያውቀዋላ። ስለማታየው ነገር protect ታደርጊያለሽ፣ ትከላከያለሽ። አንድ ሰው ስለ ሚስቱ ስላለፈ ታሪኳ ለማውራት ሲመጣ እሱ protect ያደርጋታል፣ እሱ ይከላከልላታል። ሊጣላት ሊከራከራት አይደለም። ለዛ ያለፈን ነገር ተነጋግሮ መግባት ህይወትን ያቀላል። እንዳንጨቃጨቅ ከሰው በሰማን ቁጥር እንዳንበጣበጥ ያደርጋል።
ግን ሀቡዬ በተክሊል ሁለቱ ይምታታብኛል። ብዙዎቹ I think ልጅቷ የተሳሳተ ነገር ብላለች እና በተክሊል ይሁን በቁርባን በእኛ እንትን ስትይ ኃጢአትሽ ተሰርዮልሽ ላይ ካላር ከዚህ በፊት ያደረግሽውን ኃጢአት ተናዘሽ ነው እንትን የምትይው የምታደርጊው። ቁርባን ይሁን ተክሊል አላውቅም። ከሁለት አንዱ ማለት ነው። ከሁለት አንዱ ነው ልጁ ያገባው። ተክሊል መሰለኝ፣ በተክሊል መሰለኝ ያገባው እና ያለሽን ነገር ሁሉ ወደኋላ ይቅርታ ብለሽ ምናምን ነው አሉ። በጣም ደጋግሞ ተናግረሽ ነው፣ ተናግረሽ ተናዘሽ ይቅርታ ገብተሽ ንስሐ ገብተሽ
ሳይነግር ለሚስቱ ሳይነግር ትናዘዥውና ከዛ ያንን ስህተት ደግሞ
እሱ ጋ ነው።
ታዲያ ስለዚህ መነጋገር ግድ ነው። ታሪክ መነጋገር ግድ ነው። በደንብ መተዋወቅ።
Because ልጁ ፎቶ ያውን አንዴ በቃ ወሬውን ስለዘጋ ነው እንጂ ልጅቷ አስሮታይ ፎቶ የሚልኩትኝ የተክሊል ነው፣ ፎቶ በቤተ ክርስቲያን ምናምን ነው ያየሁትኝ። ገባሽ? እና ተናሰሽ
ድንግል ያልሆነ ሰው ያገባል በተክሊል?
ቁርባኑን ከሁለት አንዱ።
Sorry, sorry, sorry፣ ረስቼው ነው። ቁርባን ነው ለካ። ድንግል ሰው በቁርባን ነው የሚያገባው።
በቁርባን ተክሊል ነው፣ እሱ በተክሊል ያገባው በተክሊል።
በተክሊል ግን የማንኛውም እሺ፣ በተክሊል ያገባ ሰው አይፋታም በፍጹም። በቁርባን ያገባ ነው፣ በተክሊል ያገባ በፍጹም አይፋታም።
በቁርባን ቆርበሽ ማለት እሱም አንቺም ቆርባችሁ።
እስከ ሞት ነው አይደል?
ኧረ እኔ አቡዬ ምን ስድቡን ብትጠይቂኝ አጣፍጬ ነግርሽ ነበር። አሁን ቁርባን ምናምን
በቃ ተይው።
ይህ በደንብ ግን ከእሱ በተክሊል ሊያገባዋሉ። ያው በተክሊል ስታገቢ ተናዘሽ ምናምን መሰለኝ ማለት ያለሽን ተናግረው እሱም ተናግሮ ከዛ በኋላ ነው የሚቀጥሉት።
ተቀይሯል አሁን
አዎ ተቀይሮ ማለት ነው።
ማለት ነው። መፍታት አይቻልም። Yeah, I know። ምንም ነገር ቢያደርግ ቢማግጥም መፍታት አይቻልም።
አይቻልም። እንዴ ሲጀምር እንዴት አድርጎ ሲማግጣል? በማገጥም አይቻልም።
እስኪ ተይኝ። እሺ፣ እንትን አፍቃሪ ጨርሰናል። ይህን ጉዳይ ዘግተናል። ልጅቷም መልዕክቷን አስተላልፋ ወርዳለች። ልጁ የመጣ ቀን ይሄን ሰምቶ screen record አይቶ ምናምን የመጣ ቀን እንጠራትና ይቅርታ
ሀቡዬ እሷ እኮ አሁን ብትታከምልሽ ገባሽ፣ ብትታከም ቢሆን ምናምን በደንብ እንዘረዝን ነበረ።
አይ መታከም እኮ አይደለም የፈለገችው እህቶቼ
አዎ ወይም ደግሞ ገብቶሻል።
እንጂ እሷ ረስተዋለች እኮ፣ በቃ ወጥቶላታል ፍቅሩ፣ 5 ዓመት አለፈ።
አሁን እኮ አሁን ገባሽ፣ እሱ ልጅም ይዞ ከሆነ አቡዬ አግብቶ ምናምን ከሆነ ተጠንቀቁ ለማለት አሁን በ5 አመት ውስጥ ይህ ሰው ሊለወጥ ይችላል ምናምን እንደ ስም ማጥፋት ሊሆን ይችላል። በጊዜ 2 አመት ከዛ በ5 አመት ውስጥ የተገናኙ አወሩ ቢሆን ገብቶሻል አቡዬ፣ like የሆነ ተጠንቀቁ ታያለሽ።
አግብቶ ካላተወስ ቤታዬ፣ አግብቶም አሁን ያልተወ ቢሆንስ፣ still ይሄንን ነገር እያደረገ ቢሆንስ ማንንም
እኮ ማስረጃ ይዛ መታ ነው አይደለም ትካሰሹ እንደ ማንም ትጨቃጨቂ ወይ whatever ገብቶሻል። እንደዛ ነው። እሱም ላይ እንትን እንዳይሆንበት ያው ሌላ ትዳር ካለ
አሁን ይህን በሰማ ጊዜ ይኸውልሽ፣ ይህን በሰማ ጊዜ ይመጣና እሱ ማለት ነው ይቺ ልጅ ስለ እኔ ያወራችው ያለፈ ታሪክ ነው፣ አሁን ላይ እኔ ሌላ ሰው ነኝ ይል እሷን ጠርተን ይቅርታ እናስጠይቃታለን።
ትክክል
ይቅርታ በቃ እኔ still እያረከው መስሎኝ ነው፣ ይቅርታ አድርግልኝ ትለዋለች። Peace ይፈጠራል።
ትክክል። እንደዚህ ያው ያስኬዳል።
የመጣ ቀን እሱ screen